መላእክት አንዱ ይላል ቁጥር 2 ላይ ኡራኤል ይላል። ስሙ ራሱ እንዴት ሐምሌ 21 አለና ከሐምሌ 22 ደርሷል ለካ። ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው ይላል። አመስግኑት ይህን መልአክ ኡራኤል፣ የእውቀት ጽዋ የሚሰጠው ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው አለ። ኡራ ማለት ራሱ ብርሃን ማለት እኮ ነው። ኤልስ እግዚአብሔር ነው። ኡራኤል ማለት ብርሃን እግዚአብሔር ማለት ነው። ከብርሃን ጋር ከእውቀት ጋር የተያያዘ መልአክ ነው። ጥበብ ቢቸግራችሁ፣ እውቀት ቢቸግራችሁ ኡራኤልን መማፀን፣ አልፎ ተርፎ ደግሞ መብረቅና ነጎድጓድ የ thunderstorm ቢመጣ፣ አስፈሪ መባርቅት ቢመጣ ማንን መማፀን? ድገሙት፣ ማንን? ኡራኤልን። አለቀ በቃ ምንም ችግር የለም። ቅዱስ ኡራኤል ምክንያቱም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸውማል። ለምሳሌ ዛሬ ያከበርነው የመላእክት አለቃ ቅዱስ ገብርኤል የፈላ ጋን ውስጥ ማንን ጠበቀ? ቂርቆስና ቅዱስ ቂርቆስና ቅድስት ኢየሉጣ። ኡራኤል ደግሞ መብረቅና ነጎድጓድ አካባቢ አለ። እኛ አናውቅም እንጂ እውቀት በጣም ስላነሰን ነው እንጂ ድካሙ ይሄ ሁሉ ድካም እያንዳንዱ መልአክ ስራ ተሰጥቶታል። ለምሳሌ የአይን specialist አለ አይደል? በዶክተሮች አለ። የውስጥ ደዌ specialist የለም፣ ከአንገት በላይ የለም፣ ሚቀድ የለም። የተለያየ ነው። የተለያየ በቤተ ክርስቲያን አገልግሎት ማህሌት የሚቆሙ የሉ፣ የሚቀድሱ የሉ። ብዙ ነው አይደል? አገልግሎቱ በጣም ብዙ አይነት ነው። ዘርፈ ብዙ ነው አገልግሎቱ። መላእክትም አገልግሎታቸው ዘርፈ ብዙ ነው። አንዱ በአንዱ ውስጥ አይገባም። ይህም ማወቅ ያስፈልጋል። እና ስለማናውቅ ዝም ብለን ሁሌ ለምሳሌ በቅዱሳን ቃል ኪዳን መካን ለሆኑት ልጅ የሚሰጡ አሉ። በቃ ይሄ ነው ጸጋቸው። አይን ላይ ብቻ እንደነ ቅድስት ሉሲያ የመሳሰሉ ደግሞ አይን ላይ የተሰጣቸው ናቸው። አይን በሽተኛ ሰው እንዲማጸናት። እንደነ ቅድስት ካትሪና ያሉት ደግሞ wisdom ጥበብ ቢጎል እሷ ፈላስፋ ነበረች። ኋላ ክርስቶስን አምና በሰማዕትነት አርፋለች። ጊዮርጊስ የተሰጠው አለ፣ ቂርቆስ የተሰጠው አለ። እንደ ደመና የከበቡን ቅዱሳን እያንዳንዳቸው አላቸው ነው። ዝም ብለህ እንትን አትበል ነው። እመቤታችን ንግስት ናት፣ በረከቷ ይደርብን። እና ኡራኤል በምን ላይ ተሹሟል? በመብረቅና ስለዚህ መብረቅ ሲመጣ የምትፈሩ ካላችሁ ማንን ተማጸኑ? ቅዱስ ኡራኤልን መማጸን ተገቢ ነው። ኩፋሌ 2:7 ላይ እንዲህ ይላል፣ በውሃ ላይ በመብረቅና በነጎድጓድ ላይ የተሾሙ መላእክት አሉ ይላል። በምን ላይ? በውሃ ላይ፣ በመብረቅ ላይ፣ በነጎድጓድ ላይ፣ በነፋስ ላይ፣ በቁር ላይ፣ በውርጭ ላይ፣ በመጸው፣ በክረምት፣ በበጋ፣ በጸደይ።